የምመኘውና የምደሰትበት ህይወት በአካባቢ ያለ የጠራ ሰማይ ተመልከቱት። ደመና አለው አልፎ አልፎ። በሩቅ ሲያዩት ልብ የሚማርክ የተዋበ አድማስ፣ ያማረ ተፈጥሮ፣ በሚያስገርም አኳኋን እንደ ሰንሰለት የተያዙ ጋራዎች፣ የሚያብረቀርቅ አሸዋ፣ ደስ የሚል አስፋልት እና በእጽዋት የተሞላ መንደሬ ዙሪያዬን ከበውኛል። ደስ ይላል፣ እጅግ በጣም ደስ ይላል። በያላችሁበት ውድ ኢትዮጵያውያን ደስ ይበላችሁ። ሁልጊዜ እምላለሁ በፈጣሪ ደስ ይበላችሁ። አያችሁ፣ አሁን ላይ ጀንበር ድምቀቷ ፈዞ ግለቷ ቀዝቅዞ የምዕራቡን አድማስ ተስታካለች። ሰማዩ በደካማ ጨረሮቿ ቀልቶ አጅቧታል። ምድር እያዛጋች በደካከሙ አይኖቿ ታስተውላለች የዘመናት ትውስቷንና ትዝብቷን አጠራቅማ። ምሽት ከጥቁር ጠቁሮ አድማሳትን ሰባብሮ ህብረ ቀለማትን በከል ጠቅልሎ ሊነግስ ይጋልባል፣ ጦሩን እያስመታ መለከት እያስነፋ። በአቧራና በሰው ጩኸት ደንቁራ የዋለችው የቦሌ አካባቢ እንደ ወትሮው ለእፎይታ የቸኮለች ትመስላለች። በውስጥ መንገዶቿ አውቶሞቢሎች አልፎ አልፎ ውር ውር ይላሉ። የመንገደኞቹ ጠርዞች እንደተለመደው በእግረኞች አልተጨናነቁም። በዚህ ሁሉ መካከል ከራህማቶ መጽሐፍ ላይ ነው የወሰድኩት፣ አሰፋ ጉያ ካለው ላይ በቃ ላይ ኢልመ ደስ ኦዳ በሰፈር ውስጥ ቀስ እያለ ብቻውን እየተዋበ ወደ እናንተ አንድ ሀሳብ ይዞ ሊቀርብ እነሆ እነሆ ከፊት ለፊታችሁ አለ። ሀሳቡ ምሁር ማን ነው የሚል ነው። እኛ ሀገር መቼም ብዙ የሚያስቁ ክስተት የሆኑ ሰዎች አሉ። ምሁር ማለት በመጀመሪያ ደረጃ የአመለካከት ለውጥ ያመጣ፣ የባህሪ ለውጥ ያመጣ፣ በእንግሊዝኛው paradigm shift፣ attitudinal change፣ behavioral change ያመጣ ነው። መማር ማለት የመጀመሪያው ትርጉሙ የባህሪ ለውጥ አምጥቶ በተማረበት መስክ ማህበረሰብን መለወጥ ነው። እንግዲህ የምሁር ትርጉም በመጀመሪያ ደረጃ ይሄ ነው። ካልሆነ በክፍል ውስጥ እያለፉ ሄደው ፕሮፌሰር፣ ዶክተር፣ የተለያየ ስያሜ የተሰጣቸው ሰዎች ምሁራን ናቸው ብሎ ማሰቡ በጣም ከባድና አስቸጋሪ ነው የሚሆነው። አንድ ምሳሌ ልስጣችሁ። ፕሮፌሰር ምህረቱ ሻንቆ እንዲህ ይላሉ። ልጆቻችሁን ስታሳድጉ ዶክተር፣ ፕሮፌሰር እንዲሆኑ አትንገሯቸው። መጀመሪያ ሰው እንዲሆኑ ንገሯቸው። ምክንያቱም ሰው ሳይሆኑ ዶክተርና ፕሮፌሰር የተባሉ አሉና ይላሉ። ዶክተር ማን ፕሮፌሰር ምህረቱ ሻንቆ እንቁ የሆኑ፣ በዚህ በእኛ መቼም የብሔረሰብ በሽታ ስለተጣባን የኦሮሞ እንቁ ፈርጥ ናቸውና እንዲህ አሉ። እደግመዋለሁ። ልጆቻችሁን ስታሳድጉ ፕሮፌሰር ወይም ዶክተር እንዲሆኑ አትንገሯቸው። ይልቁኑ ሰው እንዲሆኑ ንገሯቸው። ሰው ሳይሆኑ ዶክተርና ፕሮፌሰር የሆኑ ብዙ አሉና ብለዋል። ሰው የሰውን ችግር የሚያቃልል ነው። ሰው በባህሪው ከእንስሳ የተሻለ ነው። ከእንስሳ እጅግ በጣም ያነሱ እንስሳት አገልግሎት ይሰጣሉ። አህያ ለኢትዮጵያ የመጀመሪያዋ የትራንስፖርት ምንጭ፣ የገበሬውን ችግር የምታቃልል ትልቅ አጋር ናት። ስለዚህ እንስሳት እንኳንና የቤት እንስሳት ቀርቶ የዱር እንስሳት እንኳን በአምሳያቸው ላይ አይጨክኑ። ስለዚህ ከእንስሳት ባህሪ በታች ስለሆኑ ነው። ኦባንግ ሜቶ፣ ይሄ የጥቁር ፈርጥ የጋምቤላው አኝዋኩ ሰው ነኝ ሲል አንዳንድ ሰዎች አይገባቸውም። ዲዮጋን በጠራራ ፀሐይ ፋኖስ አብርቶ ሲሄድ ምን ሆነህ ነው ሲሉት ሰው እየፈለግኩ ነው አለ። ሰው ሰው ለሰው ሰው በጠፋ ጊዜ ሰው ለሰው ሰው የሚሆን ሰው ሰው ነው። ስለዚህ ምሁር ማለት በከንቱ በባዶ ሜዳ ላይ መጥቶ አማካሪ ነኝ እያለ የሚኮፈስ አይደለም። በነገራችን ላይ ባለፈው ዶክተር አብይ አህመድ አሊ ክቡር ጠቅላይ ሚኒስትራችን ምሁራንን የሚመለከት ነገር ግን ምሁር ያልሆኑትን ሰዎች በተናገሩበት ጊዜ ብዙዎቹ ምሁራን ተነኩ ብለው ተንጫጭተው እንደነበር ታስታውሳላችሁ። በጣም ተንጫጩ፣ ምሁር ተነካ ብለው። አሁን ደግሞ የኢትዮጵያ ምሁራን መድኃኒት አገኙ ሲባል እንዴት ኢትዮጵያ ውስጥ ምሁር አለ ወይ ብለው ብቅ አሉ። እነዚህ ሰዎች ምሁር እኛ ብቻ ነን ይላሉ። እኔ እኮ የሚከተላቸው መንጋ በጣም ያሳዝነኛል። እግዚአብሔር ሕሊናቸውን ይፈውስላቸው። ምንም አያውቁ። አደነዘዟቸው 27 ዓመት ሙሉ። 300 ገጽ ነው የታሪክ መጽሐፍ 11 ክፍል፣ የ12ኛ ክፍል የታሪክ መጽሐፍ 300 ገጽ ነው። ስለዚህ ቢገነጥሉት እንኳን አይጨርሱትም። 30 ገጽ 40 ገጽ አዘጋጅቶ መምህሩ ከተማሪው ጋር ፊት ለፊት እየተወያየ የተለያዩ ሀሳቦችን እያነሳ የተሻለው ሀሳብ እንዲወሰድ እያደረገ አልሄደም። ስለዚህ ምሁር ማለት አንዳንዶቹ እንደሚያስቡት ወረቀት የተሸከመ ማለት አይደለም። የሚያሳዝነው የመጨረሻው ማስረጃ ላይ እንዲህ የሚል ጽሑፍ አለ። ከነ ሙሉ ክብሩ ጥቅሙና ግዴታው። ክብሩን አረከሱት እነዚህ ሰዎች። ወረቀቱ ላይ በደንብ የተቀመጠው ነገር ከነ ሙሉ ክብሩ ይላል። ምን ክብር አለው? ክብሩን አረከሱት። ጥቅሙ በአጓጉል መንገድ ተጠቀሙበት። ከዚህ በፊትም ይሄን ነገር አንስቼላችኋለሁ። ግዴታው ደግሞ ለማህበረሰብ ችግር መፍትሄ መፈለግ ነው። አሁን ኢትዮጵያ ውስጥ ምሁር የሚባለው የምሁር መለኪያው 80% አርሶ አደር፣ 80 እጅ የሚሆነው የኢትዮጵያ አርሶ አደር እንዴት ይቀየር ብሎ የሚያስብ ምሁር ነው። ይሄን ማህበረሰብ ለማቃለል አሁን ለምሳሌ የኮሮና ቫይረስ ኢትዮጵያ ውስጥ ተነስቷል። እኛ ስለ ኮሮና ቫይረስ በዚህ በፌስቡክ ግንዛቤ እየሰጠን ነው። እግረ መንገዱን ደግሞ ከኮሮና ቫይረስ የባሱትንም ዘረኞች እየተዋጋን ነው። እንደነ ኢንጂነር ከንቲባ ታከለ ኡማ በሚገርምና በሚደንቅ ሁኔታ በአዲስ አበባ ውስጥ እየዞሩ ዛሬ ህዝብ በሚሰበሰብባቸው አካባቢዎች ስለ ኮሮና ቫይረስ ምንነት እያስተማሩ ነው። ዶክተር አብይ አህመድ በየቀኑ እየቀረቡ ነው። እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ እነ ቴዲ አፍሮ፣ እነ አቶ ወርቁ፣ እጅግ በጣም በርካታ ባለሀብቶችና ምሁራን እየተረባረቡ ነው። እነዚህ ምሁራን ናቸው። ኢትዮጵያ የምሁራን ድሃ አይደለችም። ችግሩ ግን ምሁራን አንደኛ በኢህአፓ ጊዜ መጥፎ ተሞክሮ ስላላቸው፣ ኢህአፓ ጥሩ ጭንቅላት ያላቸውን ሰዎች ስለበላ፣ ፖለቲካና ኮረንቲን በሩቁ የሚለው ነገር ከልጅነታቸው ጀምሮ አደገ። ከወጣትነት ከአፍላነት እድሜያቸው ጀምሮ አደገ። አንድ ሁለተኛ፣ የተረፉት ምሁራን በደርግ ውስጥ ገቡና ከደርግ ጋር አብረው በመሳተፍ የዚህ ስርዓት አካል ሆኑ። ከዛ ውጭ የተረፉት ምሁራን ደግሞ ገለልተኛ ናቸው። አሁን በዚህ መካከል እነማን ተገኙ? እነ ግሳንግስ። እነ ግሳንግስ በ keyboard በስርዓት እኮ ፍልስፍና የላቸው፣ የሚጽፉት የሚያስተምር ነገር የለም። እስቲ ስራዬ ብላችሁ ለ5 ዓመታት የጻፉትን ወደኋላ ተመለሱና ተመልከቱት። አንድ የረባ ቁም ነገር ውስጡ የለውም። ሬሳ ቆጣሪ ነበሩ። እና ምሁር ማለት በአጭሩ paradigm shift፣ attitudinal change፣ behavioral change ያመጣ ነው። From archaic, traditional, primitive, backward, trivial way of thinking into modern, progressive, dynamic way of thinking የተቀየረ ነው። እደግመዋለሁ፣ play very pivotal role, be it in the political scenario, in the economic arena, in the social facades, as well as in the cultural fabric of lives of the respective society and, if possible, the world at large. They have to leave their footprints in the sands of their time. Otherwise ምሁር መባል ትርጉሙ ምንድን ነው? ምንድን ነው? የስራ አጥነትን ችግር የማይቀንስ ምሁር፣ እንደውም የሚያባብስ፣ መንገድ እያዘጋ፣ ገበያ እያዘጋ፣ ወገንን በወገኑ ላይ እያስነሳ፣ የጸጥታ ችግር እየፈጠረ፣ ኢንተርኔት እንዲቋረጥ እያደረገ፣ በቡሃ ላይ ቆረቆር፣ በእንቅርት ላይ ጆሮ ደግፍ፣ በአርሶ አደሩ ላይ ችግር የሚፈጥር፣ ሰው ላለማስሄድ መኪና ውስጥ የውጭ ዜጋ ሳይቀር የሚያቃጥል፣ ሰዎችን የተለያዩ አይነት ጉዳት በየቦታው የሚያደርስ ምሁር ተብሎ የራሱን ወገን በፖለቲካ አመለካከት ልዩነት ብቻ 42 የኦዴፓ አመራሮች እኮ ተገደሉ በተለያየ ጊዜ። እንዴ፣ ምሁር ማለት እኔ ከአንተ ሀሳቤ ሊለይ ይችላል፣ በሀሳብ እንሸናነፍ፣ በብሔረሰብ አይደለም፣ በመንጋ አይደለም። እንዴ፣ በጠመንጃ አብሯችሁ የኖሩ ወገኖቻችሁን፣ ተመሳሳይ ቋንቋ የሚናገረው፣ በአንድ ሀገር አጠገብ ያለውን Semitic፣ Cushitic፣ Omotic፣ ከዛ አልፈ ጭራሽ በኦሮሞ መካከል በሀሳብ ተለየ የምትለውን፣ በአማራ መካከል በሀሳብ ተለየ የምትለውን ለመግደል ለማስገደል የምትሞክር ምንድን ነው ምሁር የምትባለው አንተ? የስራ አጥነት ችግር ካልፈታ፣ ሌላው የኢትዮጵያ ሕዝብ ችግር የኑሮ ውድነት ነው። ጣራ ነክቷል። Skyrocketing፣ በቃ በየቀኑ escalate እያደረገ ነው። ይሄን ችግር ስትፈታ ምሁር ትባላለህ። የኑሮ ውድነትን ችግር ስትፈታ የምሁር ትርጉም እሱ ነው። ከዛ አልፎ አንደኛ ስራ አጥነት ብያለሁ፣ ሁለተኛ ኑሮ ውድነት ብያለሁ። ይህንን የሚያባብስ የመኖሪያ ቤት ችግር አለ በከፍተኛ ደረጃ። እስቲ ሚሊዮነር የሆናችሁ፣ ከሰዎች ገንዘብ መሰብሰብ የምትችሉ፣ አቅም ያላችሁ ሰዎች ለከተማው ድሃ የኮንዶሚኒየም ቤት፣ real estate ደግሞ ለሚችሉት ችግር ለማቃለል የሚያስችል መፍትሄ ይፍጠሩ። በኬንያ ውስጥ 2000 think tank ቡድኖች አሉ። የመንግስትን ችግር ቡድኖች ናቸው። አስቡት፣ እየነቀሱ እያሳዩ ወደ ትክክለኛ ቀጥተኛ አቅጣጫ እንዲሄዱ የሚያደርጉ። ያላደገች ሀገር ነው እንዳትሉ ደግሞ ዋሽንግተን ዲሲ ውስጥ 300 የሚሆኑ think tank ቡድኖች ደግሞ አሉ። ስለዚህ ኬንያ 2000፣ እዚህ ደግሞ 3 እና እንደዚህ ነው። ምሁር ማለት ችግር የሚያቃልል ነው። የእኛ ሀገር አክቲቪስቶች፣ የእኛ ሀገር ፖለቲከኞች በችግር ላይ ችግር መደረብ። የእናንተ ጀግንነት የሚታወቀው በመሳደብ ነው። መንግስትን የሰደበ ጀግና ነው። ትልቅ ስብዕናዎችን የሰደበ ጀግና ነው። ስለ እውነት የሚቆም ደግሞ ጀግና አይደለም። እና የምትፈልጉት ሰዎችን አሸማቃችሁ በእናንተ circle ውስጥ፣ በእናንተ ክበብ ውስጥ ለማስገባት ነው። ምሁር ማለት ችግር የሚፈጥር አይደለም። ሴተኛ አዳሪ ያለልህ እስቲ የስራ እድል ፍጠርላቸው ብቻ ሳይሆን ሙያ ፍጠርላቸውና ከዚህ ስራ አውጣቸው። ወደው አይደለም እሱ የሚሰሩት። ጎዳና ጠርዝ ላይ የሚኖሩ ሰዎች ወደው አይደለም። While millions are suffering at the footsteps of your doors, you are living extravaganza and all sorts of bonanza at the expense of these destitute people with abject poverty. በጣም በሚያሳዝን ሁኔታ በአሰቃቂ ድህነት ውስጥ ያሉትን እነዚህን ወገኖችህን እስቲ ታደጋቸው፣ እስቲ አድናቸው። ምሁር ምልህ ያን ጊዜ ነው። ምን ሰራችሁ? እስቲ ያው ምሁራን ነን የምትሉ ሰዎች፣ አክቲቪስቶች፣ ፖለቲከኞች ነን ብላችሁ፣ ዓለም የመሰከረልን የተጨበጨበልንን ብላችሁ እናንተ በሄዳችሁበት ደም፣ እናንተ በሄዳችሁበት እልቂት፣ እናንተ በሄዳችሁበት ስጋት፣ በሽታ ደግሞ አጨብጫቢ አላችሁ። የሚያገኝ የሚመስለው የለፋበትን ሶሪያ አጨብጭቦ ህንፃ አገኛለሁ ሲል ነው እየፈረሰ ህንፃው ስር አብሮ ያለቀው። ሊቢያ አብሮ ያለቀው የሰው ገንዘብ ዘርፋለሁ በላለሁ ብሎ ነው። ሶማሊያን ተመልከታት። አንድ አይነት ቋንቋ ነው የሚናገሩት። አንድ አይነት ሃይማኖት ነው ያላቸው። ሁሉም ሙስሊም ናቸው። ሁሉም ሶማሌዎች ናቸው። ነገር ግን ሀበርግድር፣ ጠቃል፣ ሀዋልዶ፣ መሰሪ፣ መዳአዴ፣ ገብራ፣ ዳሮድ፣ ኢሳቅ፣ ሀውያ እያሉ እየተገዳደሉ ይኸው ስንትና ስንት ሀገር ሆነዋል፣ ተበታትነዋል። ትምህርት ከዚህ ውሰድ። ስለዚህ በኢትዮጵያ ተስማማ። ምሁር ማለት ሀገሩን የሚያሳድግ፣ ሀገሩን ተቀብሎ የሚሄድ ነው። የኢትዮጵያ ሕዝብ ውህድ ማንነት ነው ያለው፣ ልትለየው አትችልም። እያንዳንዱ በጋብቻ፣ እያንዳንዱ በእምነት፣ አንዱ በጋብቻ፣ አንዱ በእምነት፣ አንዱ በጾታ፣ አንዱ በእድሜ በተለያየ መንገድ ይገናኛል። እናንተ ዞር ብትሉለት 110 የምትሆኑ እኩያን አክቲቪስቶችና ፖለቲከኞች የእውነት አንድ ዓመት አርፋችሁ ብትቀመጡ የኢትዮጵያ ሕዝብ ሰላም ያገኛል። ምሁር ማለት እሱ ነው። ችግሮችን የኢኮኖሚ ዲሞክራሲ በዚህ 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 መንገድ ይምጣ፣ የፖለቲካ ዲሞክራሲ እንዲህ ይምጣ፣ cultural democracy እንዲህ እናምጣ፣ social democracy እንዲህ ነው፣ የስዊድን ተሞክሮ ወደ ኢትዮጵያ አምጥተን በዚህ መልክ ካለው ነባራዊ ሁኔታ ጋር ብናገናኘው እንዲህ ነው ብሎ የሚወያይ ነው። እናንተ ለዚህ አይደለም የምትወያዩት። ሁልጊዜ እርቅ፣ ሁልጊዜ ሽምግልና፣ ሁልጊዜ ጸብ። አባገዳዎች ለሽምግልና ይመጣሉ። የሃይማኖት አባቶች ለሽምግልና ይመጣሉ። ሽማግሌዎች ለሽምግልና ይመጣሉ። ከዛ ለመዷት ይችን የሸራተን ምግብ፣ የኢንተርኮንቲኔንታል ምግብ። ከዛ በኋላ ግጭት ካልተነሳ ምግቡ የለም። ግጭት ካልተነሳ ምርጥ አልጋ የለም። ግጭት ካልተነሳ የእነሱ ኑሮ ከፍ አይልም። ስለዚህ የደም ፋብሪካ ነው የገነባችሁት። ህዝቡን እኮ ማስታረቅ ይቻላል። የኢትዮጵያ ህዝብ መች ተጣላና? መጀመሪያ እኮ ብሔራዊ እርቅ ስንል ምንም በህዝብ መካከል ግጭት ከሌለ ድረስ ያለው መንግስት ይመራል፣ ከተሸነፈ ይወድቃል፣ ካሸነፈ ይቀጥላል። ህዝቡ እስካልተጣላ ድረስ ህዝቡ መካከል ብሔራዊ እርቅ የትላንቱን አናንሳ፣ እንዝጋ፣ ቢያንስ የሚያከራክሩ ነገሮች pause እናድርግ ቢባል እሺ አትሉም። ለምን? ገበያችሁ የተመሰረተው በሱ ላይ ነው። ጡረታችሁ የተመሰረተው በሱ ላይ ነው። ገንዘብ የምታገኙት በሱ ነው። በደም ነው የምትነግዱት። በዚህ ምስኪን ህዝብ ደም ነው የምትነግዱት። ያማርራል፣ ያሳቅቃል፣ ያስከፋል፣ ከሚፈለገው በላይ ይቆጫል። እስቲ እናቶችን ተመልከቷቸው። አይናቸው ተጨናብሷል። ጭራሮ ለቅመው፣ ጉሊት ቸርችረው፣ ጠላ ሽጠው፣ መከራቸውን አይተው ዩኒቨርሲቲ የላኩት ልጅ በእናንተ ምክንያት አስከሬን ይቀበላሉ። ትንሽ አይሰማችሁም? ትንሽ እናንተ እኮ ለህይወታችሁ ፈርታችሁ በብዙ guard ነው ተከባችሁ የምትሄዱት። ሲሻችሁ መንግስት መድቦላችሁ፣ ሲሻችሁ ከራሳችሁ ገንዘብ አወጥታችሁ በ guard ነው። ስለምትፈሩ እኮ ነው። ፈሪ ስለሆናችሁ እኮ ነው በ guard የምትሄዱት። የመጨረሻ ቦቅቧቆች ስለሆናችሁ ነው በ guard የምትሄዱት። ሌላው ግን ይሞታል ለእናንተ። እናንተ በ guard ትሄዳላችሁ። እናንተ ቤታችሁን በ barbed wire ታስጠብቃላችሁ፣ በግንብ ታስጠብቃላችሁ። ሌላው ግን ይሞታል። አንድ ሞታችኋል እናንተ ለዚህ ህዝብ። የማትሞቱለትን ህዝብ እንሞትለታል። መሞቻ ይሄ ነው እንዴ? ትላንትና አንዳንዶቻችሁ ታዬ ደንደአ ባለፈው ተናግሮታል። በምስራቅ አፍሪካ ሰማይ ላይ እና የኢትዮጵያን ህዝብና እግዚአብሔርን ተማምነን የመጣ ነው ያላችሁ አላችሁ። የኢትዮጵያ ህዝብ እዚሁ ነበረ፣ እግዚአብሔርም እዚሁ ነበረ። እናንተ ናችሁ ቦታ የቀየራችሁት። በምስራቅ አፍሪካ አይደለም በአፍሪካ ሰማይ ላይ አትበሩም ነበር ትላንት። ፈሪዎች ናችሁ። ጀግኖች እኮ አይደለ ገብታችሁ አላታገላችሁም እኮ። እንደነ ታዬ ደንደአ ታስራችሁ ከ10 ዓመት በላይ በእስር ቤት አሳልፋችሁ መዓት ጊዜ አቋርጣችሁ አልሄዳችሁም እኮ። ሲታሰር ወደ እኔ ሲፈታ ወደ እሱ አይነት ዘፈን ነበረ ኢትዮጵያ ውስጥ። በተመቻቸ አየር ውስጥ መታችሁ ማናፋት፣ መጮህ፣ የእናንተ ችሎታ፣ የእናንተ ጉልበት፣ የእናንተ እውቀት ይሄ ነው። በተረፈ የትኛውን ሳይንሳዊ የፖለቲካ ቀመር፣ የምጣኔ ሀብት ቀመር፣ የባህላዊ ቀመር፣ የአመለካከት ለውጥ የሚያመጣ ቀመር አውጥታችሁ ነው ወጣቱ የምታናክሱት እናንተ እኮ ናችሁ።
ዩኒቨርሲቲ ውስጥ ተመልከቷቸው። መዋለ ህጻናት ውስጥ ህጻናትን ስትለቋቸው አንድ አይነት ናቸው። ሲወጡ ነው የሚቀየሩት። በማ? በእናንተ፣ በእናንተ። ከዛ ውጭ አንድ አይነት የገበሬ ልጆች፣ አንድ አይነት የከተማ ጭቁን ልጆች፣ ከእጅ ወደ አፍ ኑሮ የሚኖሩ መዓት ኢትዮጵያውያን። በእነዚህ መካከል አይሰለቻችሁም? አይጎፈነናችሁ? ትንሽ ትንሽ አይደብራችሁ? ስለዚህ እኔ እዚህ ጋር ጨርሻለሁ። በጥሞና ስለተከታተላችሁኝ በጣም አመሰግናለሁ። Little bit የሆነ nervous ሆኜ ravenous appetite ነበረኝ። ይሄ ደግሞ እነዚህን ሰዎች በተለሳለሰ ቋንቋ፣ አሁን አንዱ ምሁር ማለት ምን ማለት ነው? ለእነሱ ምሁር ማለት በሀገራችን የኢትዮጵያ ፖለቲካ ወደ ላቀ ሁኔታ እየተሸጋገረ ስለሆነ እያለ የሚናገር ምሁር ነው። Gentle ለመሆን ይሞክራል። Gentility without ability is stupidity። ያንተ gentle ነት እንዳንተ መቆነን በፍጹም አይከብደኝም። ረጋ፣ ጀነን፣ ኮስተር፣ ቀብረር ብዬ ማሰልጠን መምራት እችላለሁ። ግን ትርጉም የለውም። ትርጉም አልባ ባዶ ጩኸት፣ ተራ የቃላት ጋጋታ፣ ኳኳታ፣ ቱማታ፣ ሁካታ፣ የረባ ነገር የላችሁ። ታሳዝናላችሁ፣ ታሳፍራላችሁ። አቦ ከዚህ ህዝብ ላይ እጃችሁን አንሱ። እየቃማችሁ በመረቀናችሁ ቁጥር አታጣሉት። ጥንቅር ይበል ሁሉ ነገር። በእኔ በኩል አስፈላጊ ሆኖ ካገኘሁት የሚመራኝ ህሊናዬ ብቻ ነው። የደሱ ኦዳ ልጅ ማንም፣ አንዳንዶቻችሁ ከሌ ልከውት ነው፣ ሌሎቻችሁ ማንም ማንም አይልከኝም። ታዬ ማንም የላከው ዕለት በቁሙ ይሞታል። ይህ ሰው ለኢትዮጵያ ራሱን የሰጠ፣ ብቻውን የሚንቀሳቀስ፣ ብቻውን የሚሄድ፣ guard የሌለው፣ ፊት ለፊት የሚንቀሳቀስ ሰው ነው። አለቀ። ካለፍክ ታልፋለህ። የምታልፈው ግን እንዳንተ ከንቱ ታሪክ ሰርቼ አይደለም፣ ህዝብ አጋድዬ አይደለም፣ ደም አፋስሼ አይደለም፣ እኔ ሆዴን እየሞላሁ ሌላውን ባዶ አድርጌ አይደለም። እንደ ሰው እንደ ኢትዮጵያዊ ኖሬ፣ እንደ አንድ መምህር ኖሬ ነው። ይሄ ደግሞ ሁልጊዜም ቢሆን ያኮራኛል። እጅግ በጣም አመሰግናለሁ።